يا مرحبا يا مرحبا زين الشهور.
አሁን ወደ ስቱዲዮ ተመልሰን እንመጣለን። ቀደም ሲል ጀማል አህመድ የቀቤናን ባህል ታሪክ አስቃኝቶን ነበር አይደል? አሁን ደግሞ የቀቤናን የጋብቻ ስነ ስርዓት ምን እንደሚመስል ያዘጋጀልን በጣም ማራኪ ሁላችንም የምንወደው ዝግጅት ነው። እሱን ተከታትለን እንመለሳለን። አሁንም በድጋሚ አብራችሁን ቆዩ።
ተመልካቾቻችን፣ አሁን የምንገኘው በቀቤና ወረዳ የጫንጮ ውጥኝ ቀበሌ ገበሬ ማህበር ውስጥ የሚካሄድን የሰርግ ስነ ስርዓት እየተመለከትን ነው። ሙሽሮቹ ከተጫጩ በኋላ ያለውን የሰርግ ሂደት አብረን እንከታተላለን። እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ በአክብሮት የምጋብዘው ጀማል አህመድ ነኝ።
በርገንቴዎታ።
ኡጩቁ የቀቤና ብሔረሰብ የጋብቻ ስነ ስርዓት። በቀቤና ብሔረሰብ አራት የጋብቻ አይነቶች አሉ። ጠለፋ፣ ጠይቆ መውሰድ፣ ድንገት መግባትና ባሏ የሞተባትን ሴት የቅርብ የባል ቤተሰብ ጋብቻ መፈጸም ናቸው። በጠለፋ የሚካሄደው የጋብቻ አይነት በአሁኑ ጊዜ ቀርቷል። ድንገት መግባት የሚባለው ወንዱ የወደዳትን ወይም ሊያገባት የፈለጋትን ሴት መኖሪያ ቤቷ ከሚዜዎቹ ጋር ድንገት በመግባት ካልተሰጠኝ አልወጣም በማለት ለቀናት ከቤተሰቦቿ መኖሪያ ቤት የሚቆይበት ነው። ወላጆቿ ከወደዱት ይሰጣሉ፣ ካልፈለጉት እንዳልፈለጉት አውቆ ጥሎ ይሄዳል። ወይም በሽምግልና በገባበት እንዲወጣ ይደረጋል፣ አሊያም ጋብቻው ይጸድቃል። ይህ የጋብቻ አይነት በብሔረሰቡ በአሁኑ ወቅት ብዙም የሚስተዋል አይደለም። በብሔረሰቡ የተለመደው የጋብቻ አይነት ውጭቁ ነው። ውጭቁ ወንዱ ያፈቀራትን ልጃገረድ ለቤተሰቡ አሳውቆና ወላጆቹም ያፈቀራት ልጅ ጋር ሽማግሌ ልከው በመፈቃቀድና በመተጫጨት የሚካሄድ የጋብቻ አይነት ነው። የጋብቻው ቀን ከተቆረጠ በኋላ ሙሽራው አለንጋውን ይዞና ሚዜዎቹን አስከትሎ ለቤተ ዘመድና ለጎረቤት ሰርጉን እንዲታደሙ እየዞረ ይጠራል።
ቦኮ ሁሴን ዮባይ ሁሴን ዮባይ ፎቃ መልጂሳ ፉልናሚ ኢማም መልጂሳ ፉልናሚ ፎቃ ሌሳኒ ደልተነሚዬ ዱማ ውጅናሚ የማይ ኢማም አምዬ በላ አምዬ ኢማም ቦኮ ከማል ዮባይ ኢማም መልጂሳ ፉልናሚ ሌሳን ደልተነሚዬ ሰላም አለይኩም። እርገበ ድልሽ ማንንታ አትዩን ማንንታ አትዩን በርገበ ልሽ ማንንታ አትዩን በርገበ ልሽ አትዩን ማንንታ በል ደልተነ ያ ዱክቶንቺ ቦኮ ካፉ ዮባይ ሰላም አለይኩም። በርገበ ልሽ ማመጠብሽ የበል ቱንቀቀሚ ኢማም ቤ ኢማም መልጂሳ ሌሳ አንደልተን ዱማ ኢንሳሚ ዱማ ሙርንኩና መልጂሳ ቶረስቶንቺ የማይ ሸቀተነሚ።
ተመልካቾቻችን፣ ቀደም ሲል የተከታተላችሁት በትላንትናው ዕለት የነበረውን ሙሽራው ለአካባቢው ሕብረተሰብ ለሰርግ የሚያደርገውን ጥሪ ነበረ። ዛሬ ከሰርጉ 3 ቀን ቀደም ብሎ ያለውን ስነ ስርዓት ነው የምናሳያችሁ።
ከሰርጉ 3 ቀን ቀደም ብሎ ከሙሽራው እናት ቤት ቡና ተፈልቶ ወደ ሙሽራው ቤት ይገባል። እዛም በአካባቢው የተጠሩት ህብረተሰቦች ቡና በጋራ ይጠጣሉ፣ አተካኖ ይበላል፣ ለእንጨት ፈለጣው ይዘጋጃሉ። ለእንጨት ፈለጣው ሲወጡ የአካባቢው ልጃገረዶች በጋራ በማዜም ይቀበሏቸዋል። የጭፈራ ስነ ስርዓት ይካሄዳል።
Sefo buqa ጀባ አወለ ጀባ።
አሜን።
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 ኢማመቶመት ጉመሮት ይክድ።
አሜን።
ጀባይቶ እቲ ኮደባርቺ ዳቅተ።
አሜን።
መሰል።
በል ጀመር ሄጅተን አንድ ዱቆ
አንጋንቺ።
ኢማም አንድ ዱቆናን ኢማም ዱቆናን ዱቆመን ቅጣትስ
ጀመር ነው።
ኢማም አንኬ ሻፈነ።
አ ያሁን ኢማም ሪያድ
ወደ ዛፍ ቆረጣው ሲኬድ የአካባቢው ወጣቶችና ሰርገኛው በአንድነት እጅብ ብለውና የሰርግ ዜማ እያዜሙ ነው።
Ebo lokano shebo, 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 ebo lokano shebo. Puliton imamat kei.
በሙሽራው ጀማሪነት ዛፍ ቆረጣው ይካሄዳል። ሁሉም መጥረቢያውን በየተራ ያሳርፋል።
Mapuliton imamat kei hamamotukin kizan reyoi ise ameta dalito dai lokano shebo, lokano shebo galenu bechoch hosenu bechoch galenu basanu hosenu bechoch galenu basanu kane agarus lankamasanu galenu bechoch.
ከዱማ ወይም ከእንጨት ፈለጣ መልስ ሙሽራው ቤት ቤተ ዘመድ ይመጣና የተለያዩ ስጦታዎችን ይዞ ይቀርባል። በሬ፣ ቅቤ፣ ልዩ ልዩ ስጦታዎችን ለሙሽራው ይሰጣሉ። በዛኑ ዕለት ምሽት ደግሞ የክትፎ ስነ ስርዓት አለ። ከሚዜዎቹ ጋር ከቤተሰብ ጋር አብረው በጋራ የሚመገቡት ባህላዊ ክትፎ ይቀርባል።
ኢማኒ አደሳ አገርቲ አነህማሃን ጨራኒ ነቢቲ ቦለቻ ቢተር የሂሊቲ ቦለቻ ቢተር የሂሊቲ ኢማኒ አደሳ አገርቲ አነህማሃን ጨራኒ ነቢቲ ቦለቻ ቢተር የሂሊቲ ቦለቻ ቢተር የሂሊቲ። ቀይ ተባሴኒ መኑ ዊመኑራ ጃሉ ጥሩምባንከሲ ሀርዲ ጋኑራ ሀቀ ቁጤን ኩና ዱማ ፊሌኑራ ሱመሲ ዶሬኒ ኢማም የኑሲራ ቦለሽ ተሽየኑ አዳኒ ኸኑራ አደሳ አገርቲ አነህማ አንጨራኒ ነጲቲ ቦለቻ ቢተር የሂሊቲ ቦለቻ ቢተር የሂሊቲ። ሙንዲኖን ዮ ጃለቲ።
ተመልካቾቻችን አሁን የምንገኘው በሙሽሪት ቤት ነው። ዛሬ ኮሶ የመጠጣት ቀን ነው። በቀቤንኛ ጤሞ ይባላል ኮሶ። ሙሽሪት ኮሶ ትጠጣለች በዚህን ዕለት። በዕለቱ ስጦታም ይበረከትላታል። እናቶች ኮሶ ይመራል፣ ኮሶ ይመራል እያሉ ያዜማሉ። አብረን እንከታተላለን። ኮሶ መራራ ነው፣ ኮሶ መራራ ነው፣ ትዳር ግን ጣፋጭ ነው እያሉ ሙሽሪት ሚዜዎችና ጓደኞቿ ግን አቀርቅረው ያነባሉ። ኮሶ ከተወቀጠ በኋላ በቅድሚያ ሚዜዎቹ በየተራ ቀምሰው ለሙሽሪት ይሰጧታል። ሙሽሪትም ከጠጣች በኋላ የጠጣችበትን ሸክላ ትሰብራለች። የሰርጉ ዕለት ሙሽራው ለባብሶ በቤተሰብ ተመርቆ ይወጣል። ቤቱ ደጅ ላይ ጭኮ ይቀርባል። የቅርብ ቤተ ዘመድ የገንዘብ ስጦታ ያበረክታል።
ዘማን ንሳዩ አስመር ማኪን ዘማን ማኪን አሜን አሜን። አልሐምዱሊላህ ረብል ዓለሚን።
ጡምዬ
አያንታማት።
ጡምዬ ጡምዬ
ጡምዬ ጡምዬ ጡምዬ ጡምዬ ጡምዬ።
ጎንበስ ተነን ቀናይ ተነን ራህመቲ ሴብ ድርስን ተሽት ተሜቲን ወጣቲያን ወቆፈን ተሽት ጉመራን ለሊሲን ሄኡነ ጉመ በርንቂው የተሪያነ ብሬነ ተሽት ተሜት ባሊቁን አሪም ወጣቲያን ተሽት ተሜት ጉመ በሪ ተሽን ለካኪነ ጉመ በሪ ተሽት ፉልቴና ኢተነን ቀናይዬ ኢድል ኪኔ ማክ ቆቆ ኪኔ ፈንታው። አልሐምዱሊላህ ረብል ዓለሚን። አላሁመ ሰሊ።
ጡምሽዬ ጡምሽዬ አናኑቲ ጡምሽዬ አማኑቲ ጡምሽዬ አርዳኑቲ ኦዲሽዬ ሜያኑቲ።
Tomeshiye anannoti, tomeshiye amannoti, tomeshiye hardannoti, odishiye meannoti, rifiye tomeshiye tomeshiye. Ebo lokano shebo, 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 ebo lokano shebo.
ሄለን ካሳ ወይም ኢክራም ካሳ እና እኔም ጀማል አህመድ እስከ ፕሮግራማችን ፍጻሜ አብረን እንቆያለን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إنا فتحنا لك فتحا مبينا ليغفر لك الله ما تقدم من ذنبك وما تأخر ويتم نعمته عليك ويهديك صراطا مستقيما. الله نصرا عزيزا. والذي أنزل السكينة في قلوب المؤمنين ليزدادوا إيمانا مع إيمانهم ولله جنود السماوات والأرض وكان الله عليما حكيما. صدق الله العظيم. الحمد لله رب العالمين، الصلاة والسلام على رسول الله. الحمد لله، الحمد لله رب العالمين. Hanni iillisho'ne biyya kam Arafa ba'ali 1446 lew zamani Arafa ba'ali iillisho'ne biyya alhamdulillahi rabbil alamin. Wareeti iillisho'ne ya. Alhamdulillah. Qarichu maqbuuli Maganu assin. Iidun mubaaraki ko iida Maganu assin. Ko ba'alu gu'ma khayr nasu dagamansi Maganu assin. Diin al-Islam nassaransi waqti Maganu assin. Maqbuuli Maganu assin. Ameecho metten damun diron ta gu'mara zama daqamnaami Maganu assin. Baari gu'mara nassin daqamnaami Maganu assin. Maqbuuli Maganu assin. Aqiban mahmudi Maganu assin. Ene ko iidu gu'ma khayri dagamansi gu'ma nasu dagamansi iida Maganu assin. Aqiban mahmudi Maganu assin. برحمتك يا أرحم الراحمين. الحمد لله رب العالمين. اللهم صل وسلم.
الحمد لله، الصلاة والسلام على رسول الله. Barge'onne qariche qariche shukur iillis. Ka barge'onne qariche shukur iillis. Mexxafoonka barge'onne qariche shukur iillis. Lenqeequnka qarichu gu'marichichi najaafushin. Hanqinna unkan. Manni hanqitisunkan. Worjaamu gagidheen kuwadu. Worjaamu gagidheen kuwadu. Worjaamu gagidheen kuwadu. Gebaan hir'een eebemma worjaamu wadunka. Afoos affiyye afamu. Kabaran fi foloocino. Baaliqanne foloocito, ba'na'u foloocino, ba'ilanne foloocita, ba foloocino. Kaama beeti rohan kiyus. Qarichon gagon kasiyus. Gagon kasiyus. Habibi koyo Muhammadon yus. Muhammad isi daanyos ba Muhammad haya san Muhammadon yus. Hanqunne go'maro isisane unkanne. Hanqunne ayyu. Lesa manni hanqitisunkanne. Hayatun aful. Ko worjaamun nin kuwadu. Ko worjaamun nin kuwadu. Ko baadu ninkiyu. Manni baadu aynamba. Ya Allah, ya Allah. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار برحمتك يا أرحم الراحمين. الحمد لله رب العالمين. اللهم صل.
والصلاة والسلام على رسول الله. Barge'o'ne Magani hamdu shukur iillus. Kaan ingisi kaniin iillisho'ne Magani hamdu galati iillus. Kaan lallisho'ne allish allish lallisanne Magan assu. Kaan ingisi azzagaaje wotto ila fayyaa Magan iillis. Roora daraja Magan iillis. Nasru nasri ehno Magan assu. Afaameno agur. Itoophiyaantu wogareeti Magan assu. Niha wogareeti Magan assu. Bargi Magana isiisin. Allahumma salli.
የአገር ሽማግሌዎቹን ከልብ እናመሰግናለን። ወደ መቀመጫቸው ሸኙልን።
የሀገር ሽማግሌዎችን አላህ ረጅም እድሜ ይስጥልን።
يا مرحبا، يا مرحبا، زين الشهور.
የወረዳውን አስተዳዳሪ አቶ ካዝልንና ሀጂ አመደላዲ ካሉ ወደ መድረክ እንጋብዛለን።
እዚህ ተገኝተው የበዓሉን መጀመር በማስመልከት ርችት ይለኩሱልናል። እንኳን ለ1436ኛው የአረፋ በዓል በሰላም አደረሳችሁ። በቀቤና ወረዳ የተካሄደ ልዩ የአረፋ ዝግጅት ነው። እንኳን ለ1436ኛው የአረፋ በዓል በሰላም አደረሳችሁ። ሀበይ ወገረቴነ እልሾየነ።
በየቤታችሁ ሆናችሁ እዚህ በወልቂጤ ከተማ አዳራሽ የምትገኙ በድጋሚ እንኳን ለ1436ኛ የአረፋ በዓል በሰላም አደረሳችሁ። በበዓሉ ምክንያት በእረፍት ላይ ያላችሁ መልካም የእረፍት ጊዜ እንዲሆንላችሁ እንመኛለን። ተከታዩ ዝግጅታችን ጀማል አህመድ የቀቤና ብሔረሰብን ባህል አስመልክቶ ያዘጋጀልን ዝግጅት አለ። ከስቱዲዮ እንከታተላለን። እሱን ተከታትለን እንመለሳለን።
ከአዲስ አበባ በስተደቡብ 158 ኪሎ ሜትር ርቀት ላይ በጉራጌ ዞን በወልቂጤ ከተማና በዙሪያዋ የምትገኝ ወረዳ ናት ቀቤና። ተመልካቾቻችን፣ የምንገኘው በቀቤና ወረዳ ነው። በቀቤና እንኳን ደህና መጣችሁ ለማለት አሜት ኤሳ ይላሉ። በዛሬው ዝግጅታችን የብሔረሰቡን የአረፋ ስነ ስርዓት እንቃኛለን። እንኳን አደረሳችሁ ለማለትም አበይ ወገሬቲነ እልሾዒ ይላሉ። እንኳን አደረሳችሁ ለማለት ነው። በዚህ ዝግጅት የቀቤና ብሔረሰብን ባህላዊ ስነ ስርዓት በተለይም በአረፋ ምን አይነት የምግብ ዝግጅት፣ ምን አይነት የበዓል ዝግጅት እንደሚያደርጉ እንከታተላለን። የቀቤና ብሔረሰብ መገለጫ የሆኑ የራሱ ቋንቋ፣ ባህልና ታሪክ አሉት።
እንደ ቀቤና ብሔረሰብ ታሪኩን ስናጠና የተለያዩ በአብዛኛው በትውፊት መረጃዎች ላይ ነው የምንመሰረተው እና በአብዛኛው እነዚህ ነገሮችና የተወሰኑ የውጭ ጸሐፊዎችና የሀገር ውስጥ ጸሐፊዎች የጻፏቸውን ዶክመንቶችን ስንፈትሽ አነሳሱ ከአረቢያ ምድር እንደሆነ፣ በአረቢያ በኩል አድርጎ በየመን በማቋረጥ ኢትዮጵያ ውስጥ እንደገቡ የሚል ነገር ነው የሚያሳየን። እንግዲህ ከዚህ ጋር ሲያያዝ ቀደም ባሉት በጥንትም በመካከለኛው ዘመን በኢትዮጵያ ታሪክ ውስጥ ስናይ ወደ ኢትዮጵያ በአብዛኛው ተስፋፍታ እስከ ደቡብ አረቢያ ድረስ የኢትዮጵያ ግዛት ሲደርስ እንደነበረው በዛኛው አቢሲኒያ ብለን የምንለው፣ ከዛ በኋላ በተለያዩ ነገሮች ዛሬ ኢትዮጵያ ተቋቁማ በተለይም ከ19ኛው ከ20ኛው ክፍለ ዘመን በኋላ ተቋቁማ ያለችበት ደረጃ እንዳለ እናያለን። ስለዚህ በዚህ ውስጥ የቀቤና ብሔረሰብ ታሪክ ስናይ ከሳውዲ አረቢያ በተለይም የእስልምና ሃይማኖት ወደ ተስፋፍቶ ወደ ኢትዮጵያ ሲመጣ በዛው ከንግድ ጋር በተያያዘ ሁኔታ ወደ በዛ ሰዓት አቢሲኒያ ወይም የአበሻ መሬት ወደሚባለው ወደ አሁኗ ኢትዮጵያ እንደገቡ የትውፊት መረጃዎችም የተለያዩ ዶክመንቶችም ያሳያሉ። እና ከዛ ሲነሱ ጀምሮ ቀቤና የሚል ስያሜ አለ። አሁን ቀቤና ያለበት መልክዓ ምድር ላይ መጥቶ ሳይሰፍር በፊት የተቀረጹ ካርታዎች አሉ። በውጭ ጸሐፊዎች፣ በተለያዩ መረጃ ሰብሳቢዎች ተስለው የተቀመጡ ቀቤና ሰፍሮ የተቀመጠባቸው ቦታዎችን የሚያሳዩ ነገሮች አሉ። ስለዚህ ቀቤና የሚለው ስያሜ አሁን እዚህ መጥቶ ከደረሰ በኋላ አገኘ የሚለው ስያሜ የተሳሳተ ያደርገዋል ማለት ነው። ስለዚህ ቀቤና የሚለው ትርጉሙ በአረብኛ ሚን ቀብለትል አረብ የሚል እንትን አለው፣ ስጦታ ማለት ነው። እንደዛ ማለት ነው። በዚህ ላይ ምንድነው ያለው? ስለ ቋንቋው ስናነሳ ቀቤና የራሱ የሆነ ቋንቋ ያለው፣ የራሱ የሆነ ባህል፣ የራሱ የሆነ ታሪክ ያለው ሕዝብ ነው። የቀቤንኛ ቋንቋ ከሲዳማ፣ ከሀዲያ፣ ከአላባ ጋር የሚመሳሰልና ከኩሽቲክ የቋንቋ ቤተሰብ የሚመደብ ነው። እንግዲህ በጥልቀት ስንመረምር ታሪኩ ላይ ምንድነው ያለው ነገር፣ እንዴት ኩሽቲክ ሆነ? አሁን አረብ በአብዛኛው ሲታይ ሴሜቲክ ነው፣ ሴሜቲክ ነው የአረብኛ ቋንቋ። እንዴት ከአረብ ከመጣ ሴሜቲክ ሆነ የሚል ነገር አለ። ስለዚህ በአብዛኛው ወደ ኢትዮጵያ ተስፋፍቶ ሲመጡ ወይም በዛ ሰዓት አበሻ ላንድ ብለን የምንለው ወደዛ ሲመጡ የነበሩ ህዝቦች በአብዛኛው የኩሽ ቋንቋ ተናጋሪ ህዝቦች ነበሩ። Immediately ከዛ በኋላ ከመጡ በኋላ ያንን ቋንቋ ይወለዳል፣ ያድጋል፣ ይሞታል፣ ይወራረሳል። ልክ በዚህ ዑደት ውስጥ ከኩሽ ቋንቋ ቤተሰቦች ጋር በነበረው relation ቋንቋ ኩሽቲክ ሊሆን ቻለ የሚል ታሪካዊ እንትኖች አሉ። Further ጥናት የሚያስፈልገው ነገር ነው ወደፊት ማለት ነው። ስለዚህ አሁን ያለው የኩሽ ቋንቋ ቤተሰብ ነው እና በአጠቃላይ ወደ ኢትዮጵያ ከገቡ በኋላ በኤርትራ አድርጎ በየመን አድርጎ ኢትዮጵያ ውስጥ ከገቡ በኋላ በጎንደር የተወሰነ ጊዜ እንደሰፈሩ የታሪክ ድርሳናት ያሳያሉ። እና ብሔረሰቡ እንግዲህ እንዳልኩ በአጠቃላይ መሰረቱ፣ ሃይማኖቱ፣ ባህሉ የሚመነጨው ከእስልምና ሃይማኖት ነው።
Illishoonne illinoommi kaxumaa xawaani tashiteeni kaxumaa xawaani tashiteeni.
ከወረዳው የልማት ስራዎች ጎን ለጎን የብሔረሰቡን ባህላዊ ቅርሶች እየጠበቀና እያስተዳደረ ያለው የቀቤና ልማት ማህበር ነው።
ዋና ቁልፍ ተግባሩ አድርጎ እየሰራ ያለው የብሔረሰቡን ባህል፣ ቋንቋ፣ ታሪኩን ማስተዋወቅ፣ ማሳደግና ለትውልድ ማስተላለፍ በዋናነት እነዚህ ላይ አብይ ስራ አድርጎ እየሰራ ይገኛል። ከዚህ አንጻር ያው እንደ ብሔረሰብ ልማት ማህበር የብሔረሰቡን ታሪክ፣ ቋንቋ፣ ባህል ከማሳደግ አንጻር በየ3 አመቱ ማክሲመም ቢገፋ እስከ 3 አመት እየተቆየ የባህል፣ የታሪክ፣ የቋንቋ ሲምፖዚየም ያካሂዳል። ከባህል አንጻር የብሔረሰቡን ባህል ለማሳደግ ሲባል ባህላዊ ቅርሶቹ ምንድን ናቸው? ባህላዊ የአስተዳደር ስርዓቱ ቦበኒ ገልቲት የሚባል አለ በቀቤንኛው። ይህ ቦበኒ ገልቲት እንደ ልማት ማህበር በልማት ማህበር ጥናት አስደረገንበት ታትሞ በመጽሐፍ አዘጋጅተነዋል እና ይህ የብሔረሰቡ መተዳደሪያ ደንብ ማለት ነው። ከባህል አንጻር ይህንን ይሰራል። ሌላው ባህላዊ ሸንጎ አለው። ብሔረሰቡ የቀቤና ብሔረሰብ ባህላዊ ሸንጎ አለው። ይህ ባህላዊ ሸንጎ ኦገት ይባላል። ይህንንም ነገር ልማት ማህበሩ በቅርበት ከሚመለከታቸው የኦገት አባላት ጋር፣ አመራር ጋር እያስጠና፣ የጥናት ሰነዶችን እያዘጋጀ አብሮ ከብሔረሰብ አባላቱና ከደጋፊው ጋር እየሰራ ያለበት ሂደት አለና በርካታ የእምነት እሴቶች አሉት። በተለይ እንደ ዘቢሞላ መስጂድ፣ እንደ ቃጥባሬ መስጂድ፣ የፍቃዶ የሰይድ ጀማሉዲን መስጂድ፣ ኤርሙጋው የሼህ ሰይድ አውዩ መስጂዶች በአብነት የሚጠቀሱ ናቸው እና እነዚህን ነገሮች አጠቃላይ የእምነት እሴቶች ከመሆናቸው አንጻር as well as ታሪካዊም ቦታዎችም እንደመሆናቸው መጠን እነዚህን ነገሮች ያው ከመንግስት ጋር ጎን ለጎን በመሆን፣ ከመንግስት ጋር በመቀናጀት በሀገሪቱ ላይ አንዱ የታሪክ መስህብ እንዲሆን እና በዚህም አጋጣሚ ቱሪስቶች or ሌላ research የሚሰራም አካል እነዚህም ቦታዎች በታሪክነት እንዲይዛቸው የማድረግ ስራ እየሰራ ይገኛል ልማት ማህበሩ።
ነቢ ሰላም على ረሱል ሰላም على ሙሐመድ ነብዬ ሰለላሁ ዐላ።
በቀቤና ዘቢ ሞላና የቃጥባሬ ሁለት ታሪካዊ መስጂዶች ይገኛሉ።
እዚህ ቦታ ላይ ታሪካዊ ነው። ታሪካዊ ነው የምንለው ታሪካዊ ስራዎችን ሰርተዋል። እዚህ ቦታ ሰርተዋል። እዚህ ቦታ ብዙ ዑለማዎች እዚህ ተምረው የወጡ አሉ። እነዚህ ዑለማዎች እዚህ ቦታ ላይ ለ10 አመት ብዙ ሳይመቻቸው ለትምህርት ብለው መጥተው ተቸግረው 10 አመት ያህል ከአያቴ ወሎ ዳና ሹንኬ አመሞ ሀገር ወደ ሰሜን ወደ ባሌ በመሄድ እንደ ድሬ ሼህ ሁሴን ሂደው የሰይድ ማህዲ ጋም የተለያዩ ቦታ ከዛ ወደ አረብ ሀገርም ሂደው አሰባስበው ያመጡትን እውቀት ለመሳተፍ ጥንካሬያቸውና የእውቀት ፍላጎታቸው ከፍተኛ የነበረ ብዙ አገር ተጉዞ እያመጡ ሼክ ስሩር፣ ሼክ በድረዲን እዚህም በመገኘታቸው ከተለያየ ቦታ ወሬውን የሰሙ ሰዎች መጥተው እዚህ ጋር ለ10 አመት ትምህርት ወስደዋል። በደቡብ አካባቢ በከፍተኛ ደረጃ ትምህርቱ የተሰራጨው እዚህ ነው። እዚህ ጋር ያሉት ጎጆዎች፣ ቤቶች ሁሉ እነዛ ሰዎች በእነሱ ስም ነው የተሰራው። እዚሁ ኖረው እዚሁ አድረው ቀለባቸውን አፈላልገው እዚህ የሚተከለውን ተክለው አብቅለው አድርሰው እዚሁ ሲማሩ መንፈሳዊውም የክታብ እዚህ ተከታትለው ጨርሰው የወጡበት ቦታ በመሆኑ ልዩ አድርገን እንደ ታሪካዊ ቦታ የምንጠብቀው ለዚህ ነው። ይህ ስራ ተሰርቶበታል እዚህ ቦታ። ዘንድሮ ይኸው በሚቀጥለው መስከረም ወደዛ ስንሸጋገር 105ኛው ነው።
105ኛው ነው። እዚህ ጋር በዛን ጊዜ የነበሩ አሻራዎች ዛፎቹ ናቸው ያሉት። መቃብሮቻቸው የማይንቀሳቀሱ ቅርሶች ውስጥ መቃብሮቻቸውም እዚሁ ነው። እነዛ ዑለሞች በአብዛኛው 12 ኸሊፋዎች እንደ አያቴ አይነት 12 ኸሊፋዎች ከዚሁ ነው የወጡት። በአንድ ጊዜ ተመርቆ የወጡ ማለት ነው። እነዛ ለምሳሌ እንደነ ሰደቂ ወደ ኢሉባቡር፣ እንደነ ሰይድ ሐሰን፣ እንደነ ሰይድ ማንቁል፣ እነዚህ እንደ ጨርጨር፣ እንደነ ሰይድ ማንቁል የመሳሰሉት ሀረር አካባቢ፣ ወደ ባሌ አበል መሐሲን የመሳሰሉት ትልልቅ ዑለማዎች ከዚሁ ተመርቀው ወጥተዋል። እንደነ ገንብዬ ያሉት እዚሁ አመያ አካባቢ፣ አልጌ ወደ ሊሙ የአልጌ ሼኽ የመሳሰሉት አባ ጀማል ተብሎ በጣም ትልቅ ዓሊም ከ20 ኪታቦች በላይ ታሊፋት የራሳቸው ያሏቸው እነዚህ ዑለማዎች ሁሉ በዚች ቦታ ነው ተመርቀው የወጡት። በአያቴ ወቅት ይሄ መስጊድ የተሰራው በሳር ነበር። በሳር ተሰርቶ የነበረው መስጊድ አፍርሰው ደክሟልና በመዳከሙ አፍርሰው አሁን ያለው በምናየው አይነት አባቴ እሱም ቢሆን የዛሬ 75 ዓመት አካባቢ ነው መስጊዱን ማጠናከር አለብኝ ብሎ ይሄን መስጊድ ሰሩ። እንግዲህ እኛ ደግሞ ከኋላ በኋላ አጠናክረን ያው ሸዋ ግርፍም አድርገን አፈሩን አራግፈን ኮርኒሶቹንም ለዋውጠን በረንዳውን አስፍተን ሰርተናል። ይሄ መጽሐፍ ቤትም የተሰራው በእኔ ጊዜ ነው። አንድ ቦታ ታሪክ ተሰርቷል፣ ታሪክ ነበረ፣ እዚህ ጋር ይሄ ነበር፣ ትምህርት ነበር ከተባለ መረጃዎች መኖር አለባቸው። እነዛ መረጃዎች ደግሞ ከየት መጡ፣ እንዴት መጡ፣ ከነማን ነው ትምህርት የወሰዱት እነዛ ሽማግሌዎች ብለን ስንል መጽሐፎቻቸው መገኘት አለበት። የነዛ ሰዎች ቅርሶች መገኘት አለበት። ከተገኘ ፎቶዎችም መታከል አለበት በሚል በራሴ እንትን ሄጄ እነዛን ሁሉ አሰባስቤያለሁ። ክታቦቹ የተለያዩ ዑለማዎች ሲጠቀሙባቸው የነበሩ እዚህም ትተው የሄዱም አሉ፣ አፋልገን ያገኘናቸውም አሉ። በእጅ ጽሁፍ ነበር አብዛኛው እዚህ ጋር ሲማር የነበረው። ምክንያቱም ወረቀት አልነበረም፣ የቀለም ችግርም ነበር። ይህንኑ ቀለምም እዚሁ ቀዩንም ጥቁሩንም እዚሁ ፈብሪኮ በእንጨት እየጻፈ ይማር ነበር። በእንጨት ላይ ይጻፍና ዛሬ የሚማሩትን ትምህርት በዛሬው ዕለት ጽፈው ያንን ከሸመደዱ በኋላ አጥበው ደግሞ ሌላ በዛው ሉህ ላይ ጽፈው ይማራሉ። ለዛ ሲባል ይሄ በተደጋጋሚ እዛ ላይ ለመጠቀም ሲባል ሉሁን ምርጫ አድርገው በዛ ይጠቀሙ ነበር። ባህላዊ እና የቆየ ነው። ጨርቆች አሉ እዛ ጋር፣ እነዚህ በአቦጀዴ የተሰሩ ጨርቆች የኪታብ መያዣ ሻንጣቸው ነው። ከእንጨቱ ወደ ኪታብ ሲዞሩ ኪታቡን አንጠልጥለው የሚቀሩበት ቦታ ይዞ ለመሄድ እንዲመቻቸው ነው ያ የተሰራው የነበረ ነው። ያንን ለማስታወስ ነው ያስቀመጥነው። ሌላው ፎቶግራፎቻቸው ደግሞ እዚህ ጋር ያስገኘነው ፎቶዎቹ እነዛ ሰዎች ዳንዬ ሲባል ማን ነበር ዳንዬ፣ ሹንኪ ሲባል እነማን ነበሩ ብሎ ሰው በወህም ውስጥ በሌላ እንትን ውስጥ እንዳይገባ ፎቶዋቸውን ጭምር እንዲህ ይህን ይመስሉ ነበር። በታሪካቸው ብዙ ያውቃቸዋል። ነገር ግን በፎቶ ቢሆን የበለጠ ደስ ይለዋል በሚል ይሄ ነገር ሰፋ ያለ ሙዚየም ከተገኘና አስተማማኝ ሁኔታ ከተፈጠረ ወደ ሰፊ ሙዚየም ለመላ ኢትዮጵያ ቱሪስት ይስባል ብዬ ነው የምገምተው። ለሀገራችን ሀብትም ይስባል ብዬ ነው የምገምተው። ምክንያቱም ብዙዎቹ ይህን ለማየት ብዙ ረዥም ጊዜ ሲሰጡ እናያለን።
በሐረር በጓጎል በንጉስ ባና ጌታዬ ዋሲሮ ለጎዘለቀና ዳና ብቧ ፈራ ደግሞ ለጠቀና ጫሌ ላይ ዘነበ የሐድራው ዳመና።
ይህ መስጂድ እንደምታዩት በስፋቱ 100,000 ካሬ ሜትር ነው። የተቋቋመውም የዛሬ 130 ዓመት ነው። ከ130 ዓመት ሲባል መጀመሪያ የመሰረቱት ይህን ቦታ ሊመሰርቱ የቻሉት ሼህ ኢሳ ሐምዛ ይባላሉ። ከመጀመሪያ በየቦታ ያሉ መስጂዶች ያመነጩና ያፈሩ ሰው ናቸው። ሆኖም ግን ይህ መስጂድ ከፍተኛ ሕዝብ የነበረበትና የብዙ ዑለማዎች ያፈራ፣ ብዙ ዑለማዎች አቅርቶ በየቦታ ያሰማራ መስጂድ ነው። እንግዲህ መስጂዱ ከመጀመሪያም ጀምሮ እሳቸው ይሄ አሁን የምታዩት እንጨቶች ለመስጂድ ፋንታ ህዝብ የሚበዛበት ቦታም ስለሆነ መጠለያ ወይም ጥላ ይሆናል፣ ፀሐይ እንዳይነካው በየአመቱ የሚከበረው መውሊድ ማለትም መውሊድና ረመዳን ከፍተኛ እንግዳ ነው የሚገባው እዚህ ቦታ። የምታያቸው ይሄ በዳር ዳር ያሉትን መስጂዶች ራሳቸው ማረፊያቸው ነው። እንግዳዎች የመጡ እንግዶች ማረፊያ ብሎ ራሱ በአካባቢው መጥቶ የሰራው ነው። አሁን ይሄ የምታዩት መስጂድ የዛሬ 130 ዓመት የተሰራ ነው። ይሄ እንጨት ይሄ አሁን የዛሬ 130 ዓመት ራሳቸው የሰሩት ነው። ከዛ በኋላ ነው ሂዶ ወደዛ እንትን ይላል። ሌላው ምንድነው አንድ ልዩ የሚያደርገው ይህ ቆርቆሮ አምስት አምስቱ ወላ መኪና ወላ ምናምን የሌለበት ሰዓት በጭንቅላት ነው ከአዲስ አበባ የመጣው። በዚህ አይነት ነው ይሄንን መስጂድ የሰሩት። በአመቱ መውሊድ በየአገሩ በኢትዮጵያ ሙሉ ልበልና ሌላ ይቅርና ከጠቅላላ ከዓለም የሚመጡ ሰዎች አሉ። መጥቶ ደግሞ እዚህ አካባቢ መውሊዱ ይሄ የምታዩት የመጀመሪያ በዚህ ውስጥ ነው፣ በዚህ በሳር ቤት ውስጥ ነው የተወሰነ ህዝብ የሚቀመጠው። ይሄ እንጨቶች ያሉበት ሁሉ ህዝብ ነው ሞልቶ ነው የሚቀመጠው። ነገር ግን ያው ከመጣም ይደገሳል፣ ይታረዳል። ቢያንስ ወደ 30 ከብት ይታረዳል፣ 40 ከብት ይታረዳል። ከዛ በኋላ ለህዝቡ ይዳረሳል። መውሊድ ይቀራል፣ ሐዲስ ይነገራል። ለ5 ቀን ከፍተኛ ህዝብ ነው መጥቶ እዚህ ዳዕዋ የሚያደርጉም ሰዎችም አሉ። እኛ ደግሞ ይሄ መውሊዱ በመንዙማና ረሱልን ሰለላሁ ዐለይሂ ወሰለም በማሞገስ የአላህ ስፋትና የአላህ ትልቅና በመናገር ከፍተኛ በዓል ነው የሚደረገው እዚህ መውሊዱ ማለት ነው። ይሄንን ኮፍያ ከመጀመሪያው መስራቹ ሼህ ኢሳ ሐምዛ የመጀመሪያውን ጊዜ እኔ ባልደርስባቸውም ተነግሮኛል። በኃይለ ሥላሴ ዘመነ መንግስት ኮፍያ አድርገን አይደለም አድርጎ አልነበረም የሚገባው። ግን ብቸኛ ትምህርቱን ሲጨርስ በድሮ ዘመን ነው ኮፍያ አድርጎ በኃይለ ሥላሴ እንትን ያለ። ከዛ በኋላ ግን ሻለቃ ሱልጣን ነው የነዚህ ያጠነከሩት። ይሄንን ነገር መገለጫ ነው።
Imemo amiami asinon apetami. Imemo amiami asinon apetami. Ilenosa amshalata togononi amamota bechutaso bakulata koafaman ilmachata amiami asinon apetami imemo amiami asinon apetami.
በተከታዩ ቀን የሙሽሪት ሚዜዎችና ጓደኞቿ ከወላጆቿ መኖሪያ ቤት ለትዳሯ የሚሆን ዕቃ መርጠውና ይዘው ይመጣሉ። የቅርብ ቤተሰብም ለመጠየቅ ተከትሎ ይመጣል።
Tumishie tumishie ananoti tumishie amanoti tumishie tummi hardanoti odishie tummi meanoti tummi rifie tummi tumishie tummi tumishie.
ሙሽሪት በጫጉላ ቤት ለአንድ ዓመት ያህል ትቆያለች። የምትታየውና ግንኙነት የሚኖራት ከተወሰኑ የቤተሰብ አባላት ጋር ብቻ ነው። የባል ቤተሰብን በአንቱታ ነው የምትጠራው። የባሏ እናትንም በሥራ ታግዛለች።
Ebo lokano shebo ፑሊቶም
ተመልካቾቻችን፣ እስካሁን የተከታተልነው የቀቤና ብሔረሰብ ካሉት አራት የጋብቻ አይነቶች መካከል አንዱን ነው። ይህም ጠይቆ መውሰድ ይባላል። በቀቤንኛ ቋንቋ ኡጭቁ በመባል ይጠራል። ይህ የጋብቻ አይነት በአሁኑ ጊዜ በብሔረሰቡ ዘንድ የሚካሄድ ነው ካሉት የጋብቻ አይነቶች መካከል ማለት ነው። ፕሮግራማችንን ስለተከታተላችሁ ከልብ እናመሰግናለን። ለዝግጅቱ መሳካት ድጋፍ ላደረጉልን በሙሉ ከልብ ከልብ እናመሰግናለን። ጀማል አህመድ ነበርኩኝ። ሰላም።
Lokano shebo galenu bechoch hosenu bechoch galenu basanu hosenu bechoch galenu basanu ከኔ አገሩስ።
يا مرحبا يا مرحبا زين الشهور.
አሁን በመቀጠል በባህል ቡድኑ የተዘጋጀው የሰርግ ስነ ስርዓት በሙዚቃ አለን። እሱን ተከታትለን እንመለሳለን።
ኢማኒ አደሳ አገርቲ አነህማ ሃንጨራኒ ነቢቲ ቦለቻ ቢተር የሂሊቲ
ቦለቻ ቢተር ሂሊቲ።
ኢማኒ አደሳ አገርቲ አነህማ ሃንጨራኒ ነቢቲ ቦለቻ ቢተር የሂሊቲ
ቦለቻ ቢተር ሂሊቲ። የሰለሲ ዘገ ወማይላን ስ ስ ስ ስ
ቦለቻ ቀይ ታባሴኒ መኑዊ መኑራ ጃሉ ጥሩምባንከሲ ቦለቻ ሀርዲ ጋኑራ ቦለቻ ሀቀ ቁጤንኩና ቦለቻ ዱመ ፊሌ ኑራ ሱመሲ ዶሬኒ አዝማች ኑሲራ ቦለቻ ቦለሽ ተሽየኑ ቦለቻ አዳኒ ሀኑራ ቦለቻ አደሳ አገርቲ አነማ ጨራኒ ነቢቲ ቦለቻ ቢተር የሂሊቲ ቦለቻ ቢተር የሂሊቲ ሸመኙሲ ወጡሳ ይቶ ኢሁ ዊሙሳ ዜጊማቺ ቀሪሱሳ አያንታሙ ኢለታ አሱሳ ኢሰ ኢላኔ ዙዱንያኔ መመቱ ቀልተ ሄኡኒ ሸመኙሲ ወጡሳ።
ቦለቻ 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 ቦለቻ
ኢማኒ አደሳ አገርቲ አነህማ ሃንጨራኒ ነቢቲ ቦለቻ ቢተር የሂሊቲ ቦለቻ
ቢተር ሂሊቲ።
ኢማኒ አደሳ አገርቲ አነህማ ሃንጨራኒ ነቢቲ ቦለቻ ቢተር የሂሊቲ ቦለቻ ቢተር የሂሊቲ።
አከበሮ ስ ስ ስ ስ ስ
ቦለቻ አኒቺ አማቺ ቦለቻ ቶቂት እሪፉታ ቦለቻ ኢሉሁ ወሎሁ ቦለቻ አሲኩን ኮዳንታ ቦለቻ ከሜቲ ሰበሬሃ ቦለቻ ሂሬኒ ኦዳታ ቦለቻ አማሙቱ አሜቺ ቦለቻ ቀይቲ ይባራ ቦለቻ ቦለሽ ተሽየኑ ቦለቻ አዳኒ ሀኑራ ቦለቻ አደሳ አገርቲ አነህማ ሃንጨራኒ ነቢቲ ቦለቻ ቢተር የሂሊቲ ቦለቻ ቢተር የሂሊቲ ሸመኙሲ ወጡሳ ይቶ ኢሁ ዊሙሳ ዜጊማቺ ቅሪሱሳ አያንታሙ ኢለታ አሱሳ ኢሰ ኢላኒ ኢሱ ዱንያኒ መመቱ ቀልተ ሄኡኒ ሸመኙሲ ወጡሳ ይቶ ኢሁ።
የሰለላለሱ የሰለ ቀቢና
አደሳ።
Agarti annema hancarani nabiti bollacha bitar yahiliti bollacha bitar yahiliti imani adessa agarti annema hancarani nabiti bollacha bitar yahiliti bollacha bitar yahiliti. Ya salamat. Bollacha ከበር ተሽቴ ሀሳ ቦለቻ አዝማች ሌዜቹቲ ቦለቻ ፉልቲ ኩን ለሊቶ ቦለቻ መመት ሳኢተቲ ቦለቻ ሀሲሸ ሰዊንቲ ቦለቻ ቁፎ ሙንዲኖንታ ቦለቻ ኢተሳ አሌኒ ቦለቻ ኢልቲ አሊሶታ ቦለቻ አደሳ አገርቲ አነህማ አንጨራኒ ነቢቲ ቦለቻ ቢተር የሂሊቲ ቦለቻ ቢተር የሂሊቲ ሸመኞሲ ወጡሳ ይቶ ኢሁ ዊሙሳ ዘጊማቺ ቀሬሱሳ አያንታሙ ኢለታሱሳ ዘኢላኒ ሱዱንያኒ መመቱ ቄልተሄኡኒ ሸመኞሲ ወጡሳ ይቶ ኢሁ ዊሙሳ ዘጊማቺ ቀሬሱሳ አያንታሙ ኢለታሱሳ ዘኢላኒ ሱዱንያኒ መመቱ ቄልተሄኡኒ ሸመኞሲ ወጡሳ ይቶ ኢሁ ዊሙሳ ዘጊማቺ ቀሬሱሳ አያንታሙ ኢለታሱሳ ኢሰኢላኒ ሱዱንያኒ መመቱ ቄልተሄኡኒ።
ወማይ እዚያ ጋር
አቢን ስገለጥናም።
ተመልካቾቻችን፣ እስካሁን ስትከታተሉት የነበረው ኢቢኤስ ቴሌቪዥን ከጄይሉ ሚዲያ እና ኮሚኒኬሽን ጋር በመተባበር የአረፋን በዓል ልዩ ዝግጅት በቀቤና ወረዳ ያዘጋጀው ነበር።
የምንገኘው በወልቂጤ ከተማ ሲሆን ይህንን ፕሮግራም እንድናዘጋጅ የተባበረንን የቀቤና ወረዳን በጣም እናመሰግናለን። እስቲ አንዴ ሞራል።
በየቤታችሁ ይህን ዝግጅት ለምትከታተሉ፣ እዚህ አዳራሽ ለታደማችሁም በድጋሚ መልካም በዓል እንዲሆንላችሁ እየተመኘን እኛ ዝግጅታችንን በዚሁ እናጠቃልላለን። መልካም በዓል። ዝግጅቱን በመምራት
አብረናችሁ የነበርነው እኔ ሄለን ካሳ ወይም ኢክራም፣
እኔም ጀማል አህመድ ነበርኩኝ። መልካም ጊዜ።
እናመሰግናለን።
Manni laagata mocochitooti manni laagata mocochitooti kultahameti itti gootiti hokkosaadei mayya melani bitan seanta itti shetani mai haniti tuata
Shazoti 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 Shazoti